ጤና ይስጥልን። የተወደዳችሁና የተከበራችሁ የፕሮግራማችን ታዳሚዎች፣ እንደምን ከርማችኋል? በዛሬው የትንታኔ ርዕሰ አንቀጻችን የደም እጅ ይዞም አልጸጸትም ባዩን ጀዋርን እንመለከታለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ግብዣችን ነው። መካከለኛና ምስራቅ አፍሪካ ሀገራት አካባቢ ብዙ ሲንቀሳቀሱ የነበሩ የግጭትና አመፅ ነጋዴ አለቆች ሀብትን ለማጋበስ ወይም ሃይማኖትን ሽፋን በማድረግ ጽንፍ የወጣ ሀሳባቸውን ከግብ እንዲደርስላቸው ሕፃናትን ወደ እርስ በእርስ ውጊያ ውስጥ ያስገባሉ። በዚህ ምክንያት ብዙ እናቶች ልጆቻቸውና ባሎቻቸውን በአሰቃቂ ሁኔታ አጥተው በራቸውን ዘግተው የተቀመጡትን ቤት ይቁጠረው። ጽንፈኝነትንና የአመፅ አለቅነትን ፈረንጆቹም demagogue leaders ይሉታል። እንዳበደ ውሻ በየቀኑ የሚያሳዩት ጸባይ እጅግ ክፉና ያሳደገውን ባለቤቱን እንኳን ሳይቀር ንከስ ንከስ የሚያሰኝ አይነት ጸባይ ነው። የእብድ ውሻ በሽታ በአንጎልና በነርቭ ስርዓት ላይ የሚደርስ ከባድ የቫይረስ ኢንፌክሽን እንደሆነ ሙያተኞች ይናገራሉ። ቫይረሱም በተለምዶ በተበከለ የእንስሳት ምራቅ ይተላለፋል። የበሽታው ምልክቶች ከብዙ ጥቂቶቹ ጭንቀት፣ መደናገር፣ ያለመረጋጋት፣ የመተንፈስ ችግር፣ ቅዠትና ወዘተ እንደሆኑ ሙያተኞቹ ይተነትናሉ። ከቅርብ ጊዜ ወዲህ የሀገራችን የፖለቲካ ገበያ ድንገት የተቀላቀሉ እንደነ ጀዋር መሐመድ፣ እስክንድር ነጋ እንዲሁም የሸኔና የፋኖ ሽፍታ ቡድን ስብስብ ያሉ የግጭት ነጋዴዎች conflict entrepreneurs ግጭቱ ካልተፈጠረና ደም ካልፈሰሰላቸው እንቅልፍ የማይዛቸው፣ በደም ስካር የሚረኩም እነዚህ የፈርዖኖች የትሮስ ፈረስ የሆኑ ግለሰቦችና ቡድኖች ለሀገራችን ሰላም እጦት ምክንያት እየሆኑ መምጣታቸው የቅርብ ጊዜ ትዝታ ነው። በተለይም ከ2010 ዓ.ም. ለውጥ በኋላ ደግሞ የለውጡ መንግስት በከፈተው የምህረት በር ሁሉንም ነፍጥ ያነሱትንም ሆነ ያላነሱትም ስደተኛ ፖለቲከኞች ወደ ሀገር ቤት እንዲገቡ ፈቅዶ እንዲሁም ለረዥም ዓመታት በእስር ሲማቀቁ የነበሩትን የፖለቲካ እስረኞች ከእስር እንዲለቀቁ ካደረገ በኋላ ሀገራችንና የሀገራችን ሕዝቦች በእነዚህም የአመፅ አለቆችና እስር ያጀገናቸው የሐሳብ ድሃዎች ሰላማቸውን አጥተው ሰንብተዋል። በተለይም የጀዋርና ተከታዮቹም የአፍቅሮተ ስልጣንና ሀብት እብደት የታወቀው ገና ምርጫ ሳይደርስ በተለያዩ የኦሮሚያ አካባቢዎች እየዞሩ ሕዝብ በመሰብሰብ ድምፃቸው እስኪቀጥን ድረስ "Likkiin galchina miti" እያሉ ሲፎክሩና በአገር መሪ ላይ የስድብ ናዳ ሲያወርዱ፣ አንዱ ኦሮሞ በሌላው የኦሮሚያ አካባቢ በፖለቲካ ሹም ሆኖ እንዳይሰራ የሰፈርተኝነት ጥላቻ ሲዘሩ፣ እንዲሁም ውስጥ ለውስጥ አብሮ የኖረና የተዋለደውን ሕዝብ በዘርና በሃይማኖት ግጭት እንዲተላለቅ ሲሰሩ ነበረ። ዶሮ ብታልም ጥሬዋን ነው እንደሚባለው በተለይ አቶ ጀዋር መሐመድ ራስ ወዳድ ስለሆነ የሚፈልገውን ነገር ለማሳካት የፈለገውን ያህል የሰው ደም ቢፈስና የፈለገውን ቁጥር ሰው ቢሞት በቀጭን ቃጭል ድምፁ ከመለፍለፍና ማታ ከመሳዮቹ ጋር ውስኪ ከመራጨት ውጪ ምንም ሐዘን የማይሰማው የ21ኛ ክፍለ ዘመን አረመኔ ግለሰብ መሆኑን ተከበብኩ ውጡና አድኑኝ በማለት በአንድ ቀን ውስጥ የተከሰተውን እልቂት የቅርብ ጊዜ ትዝታችን ነው።
ነበረኝ። ያሉት security በማንሳት በዱርዬዎች በቤቴ ላይ ጥቃት በማድረግ ጉዳት በማድረስ የብሔር ግጭት ለማሳበብ እንደታሰበ ነው ያሉኝ መረጃ የሚያሳዩት።
ራሱን ከሚገባው በላይ በመካብ የሚታወቀው ጨካኙ ጀዋር እኔ ተጽዕኖ ፈጣሪ፣ የአረብን አብዮት ያነሳሳው፣ ጠቅላይ ሚኒስቴሩን ለስልጣን ያበቃው፣ የምርጫውን ቀመር calculation የሰራው የፖለቲካ ሳይንቲስት፣ ባለብዙ እውቀት ባለቤት፣ እኔ ከታሰርኩ ኦሮሚያ ድብልቅልቁ ነው የሚወጣው፣ ኢትዮጵያ ውስጥ ሁለት መንግስት ነው ያለው፣ አንደኛው አብይ መንግስት ሲሆን ሁለተኛው ደግሞ እኔ የምመራው የቄሮ መንግስት ነው ወዘተ በማለት ያለማቋረጥ ሲያቃዥ የነበረውን የስልጣን ጥማት አልሆን ሲለው ተከበብኩኝ፣ ድረሱልኝ፣ ልገደል ነው በማለት ከ86 በላይ ንጹሐን ደም እንዲፈስ፣ አካል ጉዳት እንዲከሰት፣ ንብረት እንዲወድም አስደርጓል። ጀዋር ሰብአዊነት ግድ የማይለው ጨካኝ የፈርዖኖች የትሮስ ፈረስ መሆኑ የሚታወቀው ሌሊት ተከበብኩ ብሎም ጠዋት ወደ መንገድ ውጡ ያላቸውን የድሃ እናቶች ልጆች ተው ተመለሱም፣ እኔ በሰላም አድሬያለሁ፣ ችግሮች በሕግና በሰላም መንገድ ይፈታሉ ማለት ሲገባው ብዙ እናቶች በልጆቻቸው ሞትና የአካል ጉድለት መቀነት አስረው ካለቀሱ በኋላ፣ ብዙ ዜጎች ለዘመናት ለፍተው ያፈሩት ንብረት በደቂቃዎች ካጡ በኋላ ማታ ላይ የአመፀኞቹ አለቃ ጀዋር በኦኤምኤን ሚዲያ ዘንጦ ብቅ ብሎ ማዘን ሲገባው ጀግና ጀግና ይጫወት ነበር። ይህ አረመኔነትና በአንዱ ቁስል እንጨት ስደድበት እንደሚባለው መሆኑ ነው። ታዲያም ይህ እጆቹ በንጹሐን ደም የተጨማለቀው ጀዋር መሐመድ ለድርጊቶቹ መጸጸት ሲገባው ከወራት በፊት አልጸጸትም የሚል መጽሐፍ በሁለት ቋንቋዎች ማውጣቱ ይታወቃል። ስለዚህ የኢትዮጵያ መንግስትም ሆነ በመላው ዓለም የሚኖሩ አገር ወዳድ ኢትዮጵያውያን ይህ ሰው ምንም ስልጣን ሳይኖረው አመፀኞችን በማደራጀት በንጹሐን ላይ ጭካኔ በተሞላበት መልኩ ግድያ እንዲፈጽም ላደረገበት ወንጀል በጉልህ በሰብአዊ መብት ጥሰቶች እንዲከሰስ ማድረግ አለባቸው። ከላይ የተዘረዘሩት ጉልህ የሰብአዊ መብት ጥሰቶች በኢትዮጵያ ሕጎችም ሆነ ኢትዮጵያ ባጸደቀቻቸው ዓለም አቀፍ ሕጎች እንደ ድንበርና የጊዜ ወሰን አልባ ሰብአዊነት ላይ የተፈጸሙ ወንጀሎች ማለትም crime against humanity የሚታዩ ናቸው። በሰብአዊነት ላይ የሚፈጸሙ ወንጀል የፈጸሙ ግለሰቦች ተጠያቂነታቸው ዓለም አቀፋዊ እንደሆነ በዓለም ወንጀለኞች ፍርድ ቤት ምስረታ ሰነድ የሮማ አዋጅ Rome Statute of the International Criminal Court አንቀጽ 5 ንዑስ አንቀጽ 1 B ስርና በተለያዩ ኢትዮጵያ ባጸደቀቻቸው የዓለም አቀፍ ስምምነቶች ውስጥ ተደንግጎ ይገኛል። በዚሁ መሰረት እንደ አውሮፓውያን አቆጣጠር በ1995 ዓ.ም. በወጣው የኢፌዴሪ ሕገ መንግሥት አንቀጽ 28 ንዑስ አንቀጽ 1 ስር ኢትዮጵያ ባጸደቀቻቸው ዓለም አቀፍ ስምምነቶችና በሌሎች የኢትዮጵያ ሕጎች በሰው ልጅ ላይ የተፈጸሙ ወንጀሎች ተብለው የተወሰኑትን ወንጀሎች የሰው ዘር ማጥፋት፣ ያለ ፍርድ የሞት ቅጣት እርምጃ መውሰድ፣ በአስገዳጅ ሰውን የመሰወር ወይም ኢሰብአዊ ድብደባ ድርጊቶች በፈጸሙ ሰዎች ላይ ክስ ማቅረብ በይርጋ አይታገድም። በሕግ አውጪው ክፍልም ሆነ በማንኛውም የመንግሥት አካል ውሳኔዎች በምህረት ወይም በይቅርታ አይታለፍም በማለት ተደንግጎ ይገኛል። ይሁን እንጂ የአቶ ጀዋር መሐመድ ድርጊት ለሕዝብ አንድነትና ለመንግሥት ታማኝነት፣ ለሀገር ሕልውና አደጋ ቢሆንም፣ እንዲሁም በንጹሐን ዜጎች ላይ ጉልህ የሰብአዊ መብት ጥሰት እንዲፈጸም ቢያደርግም፣ ይባስ ብሎም ዛሬም ላይ በውጭ አገር ተቀምጦ ሌላ የግጭት ጥንስስ እየጠመቀ ይገኛል። ስለዚህም ባለበት ሀገር በወንጀል ሊጠየቅ አሊያም ለኢትዮጵያ መንግሥት ተላልፎ በመስጠት የኢፌዴሪ ሕገ መንግሥትና በዓለም አቀፍ የሰብአዊ መብትን ሰነዶችን መሠረት ባደረገ መልኩ በጉልህ የሰብአዊ መብት ጥሰቶች ወንጀል ሊከሰስ ይገባል እንላለን። የዛሬው ጥንቅራችን የእስካሁኑን ይመስል ነበር። ቸር ሰንብቱ።